እንደምንሰነበታችሁ የእግዚአብሔር ቤተሰቦች፣ በነህምያ መጽሐፍ የጀመርነውን ትምህርት ዛሬም እንቀጥላለን። ተሐድሶ ያስፈልገናል በሚል ርዕስ እየተማርን ነው። እንግዲህ ተሐድሶ ለቤተ ክርስቲያን በሐዋርያት ዘመን በነበረው ክብር እንድትገለጥ እንደሚያስፈልግ ከነህምያም በብሉይ ኪዳንም ከእስራኤል ታሪክ ላይ የምንማረውን እያየን ነው። እንግዲህ ለተሐድሶ የሚያስፈልጉ ነህምያ ላይ የምናያቸው አምስት ዋና ዋና ጭብጦችን አይተናል እስካሁን ያየነው። የመጀመሪያው ጾምና ጸሎት ነው። በእግዚአብሔር ፊት ራስን በማዋረድ በጾምና በጸሎት ፊትን መፈለግ የእግዚአብሔርን ፊት። በሁለተኛ ደረጃ ደግሞ ያየነው የእግዚአብሔር እጅ ስንጾም ስንጸልይ የእግዚአብሔር እጅ ከኛ ጋር ይሆናል። መንፈሱ ወደኛ ይመጣል፣ መገኘቱ ከኛ ጋር ይሆናል። እግዚአብሔር መስራት ይጀምራል ማለት ነው። ከሰው አቅም በላይ የሆነ የእግዚአብሔር መለኮታዊ ጣልቃ ገብነት ያስፈልጋል ለተሐድሶ። በሰው አቅም በሰው ችሎታ ብቻ የታጠረ ሊሆን አይገባም። ስለዚህ ያ ሲመጣ ደግሞ እኛም እንደሚታወቀን በር እንደሚከፈት ጠላትም እንደሚነሳ ለማየት ሞክረናል። ዛሬ የምናየው ሶስተኛውን ዋና ሀሳብ ነው። ሶስተኛው የእግዚአብሔር አስተሳሰብ ወይም የእግዚአብሔር ቋንቋ ልንለው እንችላለን። አስተሳሰብ እንግዲህ ወሳኝ ነው። በተሐድሶ ውስጥ ጾመን ጸልየን እግዚአብሔርን ፊቱን ፈልገን ተማጽነነው እንደገና ደግሞ መንፈሱም መጥቶ መለኮታዊ የሆነው ኃይል መገለጥ ጀምሮ አስተሳሰባችን ካልተቀየረ፣ ቋንቋችን ካልተቀየረ፣ የእግዚአብሔር ካልሆነ ተሐድሶ ሊመጣ አይችልም። ብዙ ጊዜ የምንቸገረው እዚህ ላይ ነው። እግዚአብሔር ታምር ስለሰራ፣ እጁ በእኛ ላይ ስለመጣች፣ ስለ ጾምን ስለ ጸለይን ብቻ መነቃቃትና መንፈሳዊ ተሐድሶ መጥቷል ብለን እንገምታለን። አይደለም። እንዲያውም የእግዚአብሔር እጅ አንዱ ሊሰራ የሚገባው ነገር፣ ሊሰራ የሚፈልገው ነገር ወደ እግዚአብሔር ሐሳብ ሰዎችን ማምጣት ነው። ስለዚህ ይህንን ደግሞ አስበን አቅደን ልናደርገው ይገባናል። ቋንቋ ወይም አስተሳሰብ በምንልበት ጊዜ በነህምያ ላይ በስፋት ይሄንን እናያለን። በአዲስ ኪዳንም ላይ የምናየው መሰረታዊ የቤተ ክርስቲያን ተልእኮ አስተሳሰብን ወደ እግዚአብሔር አስተሳሰብ የመቀየር ደቀ መዝሙር የማድረግ እንደሆነ እናያለን። በነህምያ ላይ በዚህ ክፍል ላይ ይሄ ነህምያ ከ1 እስከ 6 ባለው ክፍል ላይ የቅጥሩን ማደስ በተመለከተ በሚናገረው ክፍል ላይ በሌሎችም የነህምያ ክፍሎች ላይ መስማትን የሚያመለክት ቃል ጽሑፍን ጨምሮ ወደ 29 ጊዜ ያህል ተጠቅሷል። ሰማሁ የሚለውን ጽሑፍን ማንበብም ጨምሮ 29 ጊዜ ያህል በ13 ምዕራፍ ውስጥ 29 ጊዜ ያህል ተጠቅሷል። ቀደም ብለን እንዳልነው ይሄ የሚደጋገም ነገር በመጽሐፍ ቅዱስ ውስጥ እግዚአብሔር መልእክት የሚያስተላልፍበት ትኩረት የተሰጠበት ነገር እንደሆነ ልናስተውል ይገባናል። 29 ጊዜ ያህል ስለ መስማት ተጠቅሷል። አንዳንዱን አለፍ አለፍ ብለን ብንመለከት ምዕራፍ 1 ቁጥር 4 ራሱ ይህንንም ቃል በሰማሁ ጊዜ ይላል። እንግዲህ መስማት የምንሰማው ነገር አስተሳሰባችንን፣ ቋንቋችንን እንዴት እንደሚቀይር፣ ሕይወታችንን እንዴት እንደሚቀይር ልናስተውል ይገባናል። ነህምያ ራሱ ራእዩ የመጣለትና ወደ ጾምና ወደ ጸሎት የሄደው በሰማ ጊዜ ነው። ሪፖርት በሰማ ጊዜ ያንን የኢየሩሳሌምን ጉዳይ ከዛ የመጡ ሰዎች ጠይቆ በሰማ ጊዜ በዛ መስማት ውስጥ እግዚአብሔር ተጠቀመበት፣ ራእይን አመጣለት። የተለየ መለኮታዊ የሆነ ጣልቃ ገብነት ኖሮ አይደለም። በሰዎች ንግግር በመስማትና በመናገር ውስጥ ምን ያህል እግዚአብሔር እንደሚሰራ ደግሞም በአንጻሩ ተጻራሪውን ከሰማን ደግሞ ምን ያህል ጠላትም እንደሚሰራ ልናስተውል ይገባል። ስለዚህ አስተሳሰብ የምንሰማውና የምንናገረው ወይም ቋንቋችን በአጠቃላይ ወደ እግዚአብሔር መቀየር አለበት። በሌሎችም ቦታዎች ላይ ስንመለከት ምዕራፍ 4 ለምሳሌ ቁጥር 1 ላይ ሰንባላጥም ቅጥሩን እንደሰራን በሰማ ጊዜ እጅግ ተቆጣ ተበሳጨም። ከዛ በኋላ ሰማ፣ ጠላት ነው፣ የእግዚአብሔርን ስራ ይቃወማል፣ ታድሶ እንዲመጣ አይፈልግም። እሱም ግን ሰማ። በሰማ ጊዜ ተቆጣ፣ ተበሳጨ። ከዛ በኋላ መናገር ጀመረ። ጠላትም ይሰማል፣ ይናገራል። እግዚአብሔርም ይሰማል፣ ጸሎትን ይናገራል። እኛም እንሰማለን፣ እንናገራለን።
በተሐድሶ ውስጥ የመናገርና የመስማት የቋንቋ ጉዳይ እንዴት እጅግ ወሳኝ እንደሆነ ልናስተውል ይገባል። ተራ አድርገን ልንወስደው አይገባም። ስለዚህ ቁም ነገሩ ወደ እግዚአብሔር ሐሳብ፣ የእግዚአብሔርን መስማት፣ የእግዚአብሔርን መናገር ወይም ቋንቋችን መንፈሳዊ ሆኖ መለኮታዊ በሆነ ጣልቃ ገብነት ተቀይሮ እንደ ቃሉ ብቻ መሆን አለበት አስተሳሰባችን ሁሉ ማለት ነው። በአይሁድ አላገጠ ይላል ሰንበላጥ። ክፉ መናገር ጀመረ፣ ማላገጥ ጀመረ፣ ተስፋ የሚያስቆርጥ ነገር መናገር ጀመረ፣ አሉታዊ የሆነ ነገር መናገር ጀመረ፣ ማስፈራራት ጀመሩ። በብዙ እንግዲህ መስማትን የሚያመለክት ቃል ብዙ ወደ 29 ጊዜ ያህል ተጠቅሷል። ሁሉንም ልናየው አንችልም፣ እናንተ ታጠኑታላችሁ። ሁለተኛው ላይ ንግግር ደግሞ እንግዲህ ከመስማት ጋር ንግግርም ደግሞ አለ። መጽሐፍ ቅዱስ በአዲስ ኪዳን ላይ ሰው ለመስማት የፈጠነ ለመናገር የዘገየ ይሁን ይላል። አንዳንድ ጊዜ ጠላት የሚናገረውን ወይም አሉታዊ የሆነውን ነገር ላለመስማት ምርጫ የምናጣበት ጊዜ ይኖራል። ግዴታችን መስማት ግዴታችን የሚሆንበት ጊዜ ይኖራል። መናገር ግን ግዴታችን አይደለም። በሕግ እንኳን ሰዎች በሕግ እንኳን ፊት ሲቀርቡ አለመናገር ትችላለህ ተብሎ ይነገራቸዋል። ምክንያቱም የሚናገሩት ነገር ተመልሶ እነሱ ላይ ስለሚያስፈርድባቸው ማለት ነው። እነሱ ዝም ብለው የሚናገር ጠበቃ እንዲገዙ እድል ይሰጣቸዋል። ንግግር በምድርም በመንፈሳዊውም ዓለም በጣም ወሳኝ ነው። ሊያስፈርድብን ይችላል፣ ነፃ ሊያወጣን ይችላል፣ ሊገለን ይችላል፣ ሊያድነን ይችላል፣ ስራ ሊያበላሽ ይችላል፣ ስራ ሊያሰራ ይችላል ማለት ነው። ስለዚህ ንግግርና የምንሰማውን ነገር በጣም መጠንቀቅ አለብን። በዚህ ዘመን ተሐድሶ አንዱ ይሄ ነው። መለኮታዊ ጣልቃ ገብነት፣ ታምራት ማየታችን፣ የእግዚአብሔር እጅ መጥቶ ድንቆች መደረጋቸው ብቻ በቂ አይደለም። ይህንን ማየታችን ጥሩ ነው። ከጾም ከጸሎት እግዚአብሔርን ከመፈለግ የሚመጣ ነው። የምናቃልለውም አይደለም የእግዚአብሔርን እጅ። ሰዎች መፈወሳቸው፣ አጋንንት መውጣታቸውን፣ በሽተኞች መፈወሳቸውን፣ ሚስጥሮች መገለጣቸውን ትንቢታዊ በሆነ ስጦታ ይሄ የእግዚአብሔር እጅ ብቻ ሊያደርገው የሚችለው ነው። የእግዚአብሔር እጅ ሊሰራው የሚችለው ነው። በስሙ በክርስቶስ ስም የሚደረጉ ድንቆችና ታምራቶች ሊቃለሉ አይገባም። ነገር ግን እነሱ ላይ መቆም የለብንም። ወደ ሶስተኛው መሄድ አለብን። አስተሳሰብ መቀየር አለበት። የአገልጋዩም የሕዝቡም አስተሳሰብ ቋንቋው መቀየር አለበት። ወደ እግዚአብሔር ቃል መምጣት አለብን። ስለዚህ ንግግር ደግሞ ወደ 77 ጊዜ በ13 ምዕራፍ ተጠቅሷል። እንግዲህ ድግግሞሹን ማየት እንችላለን ምን ያህል ትኩረት እንደተሰጠበት። ንግግርን አሉ፣ አልኳቸው፣ ተናገሩ እንደዚህ የሚለው በ13 ምዕራፍ ውስጥ 77 ጊዜ ያህል ስለ ንግግር ተጠቅሷል። 1:5 ላይ ቀደምም ባየነው ክፍል ላይ እንዲህም አልኩ ይላል። ሰማ፣ አለቀሰ፣ አዘነ። መጾም መጸለይ ሊጀምር ሲል እንዲህም አልኩ፣ ወደ እግዚአብሔር ተናገርኩ። እግዚአብሔር እንድንጸልይ የሰጠን ትልቅ እድል ንግግር ነው። በንግግር ነው ሀሳባችንን የምንገልጸው። ስለማያውቅ ነው ሀሳባችንን ያውቃል እኮ፣ ግን እኛ ሳንናገር እኛ ሳንጸልይ እግዚአብሔር ወደኛ ሕይወት ጣልቃ ገብቶ አይሰራም። አይሰራም ማለት መለኮታዊ ስልጣን የለውም፣ ሉዓላዊ ስልጣን የለውም ማለት አይደለም። ግን የታወሩትን ሰዎች የታመሙትን ሰዎች ምን አደርግልህ ዘንድ ትወዳለህ ይላል። እንዲናገሩ ይፈልጋል ማለት ነው። ዕውር መሆናቸውን ያውቃል፣ በሽተኛ መሆናቸውን ያውቃል። ራሱ ዝም ብሎ መፈወስ ይችላል። ግን ሰዎች እንዲጸልዩ ይፈልጋል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አትለምኑምና ይህ ለእናንተ አይሆንም ይላል የእግዚአብሔር ቃል። እና እንድንናገር ይፈልጋል እግዚአብሔርም። ነህምያም በጸሎት ነው የጀመረው። በሙሴ ዘመንም ሙሴን ሲያስነሳላቸው ህዝቡ መጀመሪያ ተናግረዋል፣ ጮኸዋል ወደ እግዚአብሔር። ከዛ ሰማ መለሰ ይላል። ባይጮሁስ እስኪጮሁ ድረስ ይቆያል። በዳንኤል ዘመንም እንደገና እንደዚሁ ታድሶ ሲመጣ 70ው ዓመት ሲፈጸም ዳንኤል በመጽሐፍ በነቢዩ በኤርሚያስ መጽሐፍ 70ው ዓመት እንዳለቀ አወቅኩና በጾም በጸሎት በእግዚአብሔር ፊት ወደኩኝ ይላል። መጸለይ ጀመረ። መልስልን፣ ምርኳችንን መልስ፣ አድሰን ብሎ መጸለይ ሲጀምር እናያለን። ነህምያም እንደዚሁ። ግን እኮ ተስፋ ቃል አለ። በተስፋ ቃሉ መሰረት ግን ለእግዚአብሔርም ጭምር መናገር እንዳለብን ያሳየናል። እንደዚሁም ከእግዚአብሔር ጋር ያለውን ብቻ አይደለም። በ2 ከ18 እስከ 20 ላይ በነህምያ የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው ይላል። አሁን ራእዩን ደግሞ ለማካፈል ስራውም እንዲሰራ ደግሞ መሪው አብረውት ለሚሰሩት ሰዎች መናገር አለበት። ይወቁ የሚባል ነገር የለም። እሱ ከሰማ በቂ ነው። የሰማውን ደግሞ ሌሎች ሊረዱት በሚችሉት መልኩ ደግሞ መናገር አለበት። ንግግር በደንብ ያስፈልጋል። በአገልጋዮች መካከል ንግግር ያስፈልጋል። በእግዚአብሔርና በሰው መካከል ንግግር ያስፈልጋል። ጤነኛውን የእግዚአብሔርን ግን መሆን አለበት አልኳቸው። ከዛ የእግዚአብሔር ንግግር ስለሆነ የእግዚአብሔርም ጊዜ ስለሆነ እነሱም ያለምንም ተቃውሞ፣ ያለምንም ችግር፣ ያለምንም የተለያየ ሀሳብ እንነሳና እንስራ ሲሉ እናያለን። እንግዲህ ንግግር ምን ያህል ወሳኝ እንደሆነ እንመለከታለን። ምዕራፍ 4ም ላይ ቅድም ባነሳነው ላይ ሰንበላጥም አሞናዊው ጦቢያም ቁጥር 3 ላይ በድንጋይ በሚሰሩ ቅጥራቸው ላይ ቀበሮ ቢመጣበት ያፈርሰዋል አለ ይላል። እሱ አለ። አዎ ቀበሮ ያፈርሰዋል አላሉም። ነገር ግን አምላካችን ሆይ ተንቀናልና ስማ፣ በራሳቸው ላይ መልስባቸው፣ በምርኮ ሀገር ለብዝበዛ አሳልፈህ ስጣቸው ብሎ ሲጸልይ ደግሞ እንመለከታለን። ወደ እግዚአብሔር ይጸልያል ነህምያ መልሶ። እንግዲህ በዚህ ክፍል ላይ ወደ 77 ጊዜ ያህል ንግግር እናያለን። ቀደም ብለንም እንዳየነው ነህምያ አንድም ጊዜ እስራኤላውያን ፍርስራሹ ብዙ ነው ሲሉ፣ መስራት አንችልም ሲሉ፣ የጠላትን ድምፅ ሰምተው መጥተው ይወጉናል ሲሉ ሁል ጊዜ ነህምያ የሚናገር የነበረው ከሁኔታው ባሻገር እግዚአብሔር የተናገረውን የእግዚአብሔርን ሀሳብ ብቻ ነበር። በሚያስፈራ ሁኔታ ውስጥ ቆሞ አይዟችሁ ታላቁንና የተፈራውን ጌታ አስቡ ይላል እና ምዕራፍ 4 ቁጥር 14 ላይ አይቼም ተነሳው ታላላቆቹንና ሹማምንቱን የቀሩትን ሕዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ፣ ስለ ወንድሞቻችሁም ስለ ወንዶችና ስለ ሴቶች ልጆቻችሁም ስለ ሚስቶቻችሁም ስለ ቤቶቻችሁም ተዋጉ አልኳቸው ይላል። ከላይ ከቁጥር 7 ጀምሮ እዚሁ ምዕራፍ 4 ላይ ሰንበላጥና ጦቢያ አረባውያንም አሞናውያንም አሽዶዳውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደጀመረ በሰሙ ጊዜ ሰሙ። አሁንም ይሰማሉ፣ ይከታተላሉ። መጥተው ኢየሩሳሌምን የወጉና ያሸብሩ ዘንድ ሁሉም በአንድ ላይ በአንድነት ተማማሉ ይላል። መሐላም ንግግር ነው። በቃ ይህንን እናደርጋለን፣ እናሸብራቸዋለን፣ እናስቆማቸዋለን። ጠላትም ይናገራል። ከዛ እስራኤላውያን ያንን ተቀብለው ፍርስራሹ ብዙ ነው፣ መስራት አንችልም፣ ይመጡብናል የሚለው ማስተጋባት ጀመሩ ማለት ነው። እንግዲህ የእግዚአብሔር ቋንቋ የሚባለው እዚህ ላይ ነው። የምንሰማውንና የምንናገረው መምረጥ አለብን። የምንሰማውንና የምንናገረው ማስተዋል አለብን። የማንን ነው የምንሰማው ወገኖች? በየቀኑ በየዕለቱ በመገናኛ ብዙሃን በዚህ ዘመን ደግሞ በተለይ በጣም ዘመን ቴክኖሎጂ ዘመን አመጣሽ ቴክኖሎጂ ባሉበት ጊዜዎች የመስማትና የመናገር ነገር በጣም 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 ፈጣን ነው። በዛ ዘመንም በነ ነህምያም ዘመን ያሰራጫል ጠላት። እናሸብራለን ይላል፣ እንዲህ እናደርጋለን፣ እንገላቸዋለን፣ መስራት አይችሉም፣ ቀበሮ ቢመጣበት ያፈርሰዋል። ስድብ፣ ንቀት፣ ትችት፣ የተለያዩ ነገሮች ሲመጡ እናያለን። እንግዲህ ማስተዋል ይገባናል። መናገር 29 ጊዜ መስማትን ንግግርን ይቅርታ መስማትን የሚያመለክት ቃል 29 ጊዜ መጠቀሱ፣ ንግግርን የሚያመለክት ቃል 77 ጊዜ በዚህ ምዕራፍ በዚህ ክፍል ላይ መጠቀሱ ትኩረት የተሰጠበት ነገር ነው። ቅድም ወደ አነሳነው ሐሳብ ወደ አዲስ ኪዳኑ ሐሳብ ስንመጣ አንደበት እሳት እንደሆነ በያዕቆብ መልእክት ላይ እናያለን። ትንሽ እሳት፣ ትንሽ በክብሪት ጫፍ ላይ የምትነድ እሳት ወይም ትንሽ ቦታ የምትነድ እሳት ብዙ ጫካን ታቃጥላለች ይላል። እንዲሁ አንደበትም እሳት ነው ይላል እና ሰው እርግማንንም በረከትንም ከአንድ አፍ ሊያወጣ እንደማይገባ፣ አንደበታችን የእግዚአብሔርን ብቻ ሊናገር እንደሚገባ የእግዚአብሔር ቃል ያስተምረናል። በብዙ የመጽሐፍ ቅዱስ ክፍሎች ላይ በመጽሐፈ ምሳሌም ላይ ስለ አንደበት እናያለን። በኤፌሶንም ላይ ለማነጽ የሚጠቅም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ ይላል። በተለይ እኛ አማኞች ስለ ተሐድሶ ስናስብ አንደበታችን መፈወስ አለበት። ንግግሮቻችን፣ ቋንቋዎቻችን መቀየር አለባቸው። በማቴዎስ 28 ላይ ከ18 እስከ 20 አሕዛብን ሁሉ ሂዱና ደቀ መዛሙርት አድርጓቸው ይላል። የቤተ ክርስቲያን ዋና ተልእኮ፣ ታላቁ ተልእኮ የምንለው ይህንን ነው። እያስተማራችሁ እያጠመቃችሁ ሂዱና ተብሎ ደቀ መዛሙርት አድርጓቸው። ግቡ አስተሳሰብን ባህልን መቀየር ነው። አስተሳሰብን ወደ እግዚአብሔር አስተሳሰብ፣ አሕዛብን ሁሉ nations ን እዛ ማቴዎስ 28 ላይ የግሪኩ አዲስ ኪዳን መጀመሪያ በተጻፈበት ቋንቋ ኤትኖስ የሚል ቃል ነው ያለው። የእንግሊዝኛው ethnic group ethnicity የሚለው ብሔሮች፣ ብሔረሰቦች፣ ነገዶች፣ ቋንቋዎች የሚለው ቃል የተወሰደው ከዛ የግሪክ ቃል ነው። Ethnicity እና ethnic ኤትኖስ ከሚለው የግሪክ ቃል ነው። ሂዱና ኤትኖስን ወይም አሕዛብን ሁሉ፣ ሁሉንም ቋንቋ፣ ሁሉንም ነገድ፣ ሁሉንም አስተሳሰብ ወደ እግዚአብሔር መንግስት አስተሳሰብ ቀይሩ ነው። ምክንያቱም ይሄ ቃል ከባህል ሁሉ በላይ ነው። ሰማያዊ ባህል ነው። ሰማያዊ ቃል ነው። ሰማያዊ አስተሳሰብ ነው። የሰው ማንዋል ነው። የፈጣሪ አስተሳሰብ ነው። ከማንም ባህል በላይ ነው። በየትኛውም ዓለም ላይ በየትኛውም ዘመን ይሰራል። በየትኛውም ዘመን እውነት ነው። በየትኛውም ዘመን የማይሻር ነው። ዘላለማዊ ቃል ነው። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ስለዚህ የእግዚአብሔርን ሐሳብ ልንከተል ይገባናል። እኛም ደግሞ አማኞች የሆነው በተለይ አስተሳሰባችን በዚህ ቃል መቃኘት አለበት፣ በዚህ ቃል መስተካከል አለበት። እንግዲህ አሕዛብን በምንልበት ጊዜ ዛሬ በምድራችን ላይ ብዙ ብሔሮች፣ ከ80 በላይ ብሔሮች፣ ቋንቋዎች አሉ። በዓለም ላይ ደግሞ በብዙ ሺዎች የሚቆጠሩ ቋንቋዎችና አስተሳሰቦች አሉ። ምንድን ነው የእግዚአብሔር አስተሳሰብ ስንል ሂዱና አሕዛብን ሁሉ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ እንደተባለው፣ አሕዛብን ሁሉ እንደተባለው አንድ ልናስተውል የሚገባን ነገር ወገኖቼ፣ እኛ ወንጌልን ይዘን ይህንን የእግዚአብሔርን ቃል ይዘን መለኮታዊውን አስተሳሰብ ይዘን ለአሕዛብ ሁሉ የምናዳረስ ነን። መጀመሪያ ግን እኛ በአስተሳሰቡ ውስጥ መግባት አለብን። የእኛ አስተሳሰብ መቀየር አለበት። ደቀ መዝሙር መሆን አለብን። አስተሳሰቡ ያልተቀየረ አስተሳሰብ ሊቀይር አይችልም። አስተሳሰቡ ያልተለወጠ አስተሳሰብ ሊለውጥ አይችልም። ቋንቋ ያልተቀየረ ቋንቋውን ሊለውጥ አይችልም። ይሄ ማለት ሰዎች ቋንቋቸውን ይተዉ፣ በቋንቋቸው አይናገሩ ማለት አይደለም። ብዙ ቋንቋ አለ። ያው በባቢሎን ዘመን የተፈጠረ ነው። ምንም ችግር የለውም እሱ። ግን ከበስተጀርባው ያለው አስተሳሰብ እግዚአብሔራዊ መሆን አለበት፣ መጽሐፍ ቅዱሳዊ መሆን አለበት። ሰውን በሰውነቱ የምናከብረው የእግዚአብሔር ሐሳብ ሲገባ ነው። ዓለም ላይ ያሉት ስልጣኔዎች በሙሉ የእግዚአብሔርን ሐሳብ በአንድም በሌላም መንገድ ያገኙና ያስተናገዱ ናቸው። ስለዚህ ይህንን ልናስተውለው ይገባናል። ይህንን ካልን ሁለት ነገሮች አሉ። ሁለት የጠላት አስተሳሰብ ወይም የጠላት ባህሪያት፣ ቋንቋዎች ምንድን ናቸው፣ ምን ይመስላሉ የሚለውን እናያለን። ከዛ ቀጥሎ ደግሞ የእግዚአብሔር አስተሳሰብ ወይም የእግዚአብሔር ባህሪያት፣ የእግዚአብሔር ቋንቋዎች ምን ይመስላሉ የሚለውን ከዚሁ ከነህምያ ክፍል ላይ ለመመልከት እንሞክራለን። የመጀመሪያው አንደኛው የጠላት ቋንቋ የሚባለው ወይም አሉታዊ የሆነ ብንሰማው መልሰን ልንደግመውና ልንናገረው የማይገባን ተገደን ከሰማነው መርጠን ፈልገን እህ ብለን የጠላትን ነገር መስማት አይጠበቅብንም። ምን እንድትሰሙ ተጠበቁም ስለተባለ ማለት ነው። ግን አሁን የነሰንበላጥን ዛቻ፣ የነሰንበላጥን ንቀት፣ የነሰንበላጥን ትችት በደንብ እህ ብሎ ትኩረት ሰጥቶ የሚሰማም አለ። ግን ተገዶ ደግሞ እንደ ነህምያ ስራውን እየሰራ የሚሰማም አለ። ደብዳቤ የሚልክለታል። አንዳንዴ እንዲህ ነው አንተ እንዲህ ተወርቷል፣ ንጉስ ልትሆን ተወርቷል፣ እንደዚህ እንናገር ብሎ ክፍት ደብዳቤ እስኪልክለት ድረስ ይነግረዋል። እና ይሄንን ግን ሰምቶ መስማቱን መምረጥ አይችልም። የሚሰጠውን ምላሽ ግን መምረጥ ይችላል ነህምያ። እንግዲህ ሌሎቹም ቅጥሩን የሚሰሩ ሰዎች አንዳንድ ጊዜ የጠላትን ሲያስተጋቡ ይታያል። መሪው ነህምያ ግን በዚህ ነገር ድል አድርጓል። የእግዚአብሔርን ብቻ ነበር የሚናገር የነበረው። አንደኛው ባህሪ እንዴት ነው የምንለየው የጠላት የሆነውንና እግዚአብሔር የሆነውን አስተሳሰብ ወይም ቋንቋ ወይም ንግግር እና በንግግር የሚገለጡ ነገሮች እንዴት ነው የምንለየው ስንል የመጀመሪያው ብስጭት፣ ቁጣ ያለባቸው ንግግሮች የጠላት ንግግሮች ናቸው። ከምዕራፍ 2 ቁጥር 10 ላይ ስንመለከት ሆሮናዊውም ሰንበላጥ ባሪያውም ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ ይላል። ሰው በብስጭት፣ በንዴት፣ በቁጣ ከተሞላ በመጀመሪያ የሚናገረው ነገር የእግዚአብሔር ሊሆን አይችልም። ከመንፈስ ቅዱስ ሊሆን አይችልም። ከቃሉ ይሆናል። ቁጣንና ንዴትን ጩኸትንም ስድብንም ሁሉ አስወግዳችሁ ይላል። መራርነትን አስወግዳችሁ ይላል። ቁጣ የጠላት ስራ ነው። አዎ ተቆጡ፣ ኃጢአት አታርጉ ይላል። በጽድቅ ላይ መቆጣት፣ እግዚአብሔር በሚቆጣው ነገር ላይ መቆጣት ተገቢ ነው። ነገር ግን ንግግሮቻችን የሚያፈርሱ ከሆኑ፣ ከዛ በኋላ የብስጭት ከሆኑ፣ ከዛ በኋላ የማያንጽ የንቀትና የስድብ ነገር የሚወጣ ከሆነ፣ ሌላውን ሰው የሚጎዳ የማያንጽ ነገር የምንናገር ከሆነ ይሄ ጠላት ነው ማለት ነው። ጠላት ነው እየተጠቀመብን ያለው ማለት ነው። ልናስተውል ይገባል። ምዕራፍ 4 ከ1 እስከ 7 ባለውም ላይ ሰንበላጥም ቅጥሩን እንደሰራም በሰማ ጊዜ እጅግ ተቆጣ፣ ተበሳጨም። ከዛስ ቁጣ፣ ብስጭት ምንድን ነው ቀጥሎ የሚያመጣው? በአይሁድም አላገጠ ይላል። በቃ ቀበሮ ቢመጣበት ያፈርሰዋል ሲሉ፣ ሲንቋቸው፣ ሲሰድቧቸው እንመለከታለን። እንግዲህ ሰውን እውነት አይደለም ሲጀመር ቀበሮ የሚያፈርሰው ግንብ አይደለም እየገነቡ ያሉት፣ ጥሩ ግንብ ነው እየገነቡ ያሉት። የፈረሰውን እየሰሩ ነው፣ እያሳመሩ ነው። ግን ንቀት፣ ብስጭትና ቁጣ የሚያመጣው ነገር የንቀት ንግግር፣ የትችት ንግግር፣ የስድብ ንግግር ነው ቀጥሎና ይሄንን ልናስተውል ይገባል። በቁጣ በብስጭት የተሞላን ሰው ንግግር ልናዳምጥ አይገባንም፣ ልንሰማም አይገባንም፣ ልናስተጋባም አይገባንም። እኛም ደግሞ እግዚአብሔር ባላዘዘን ጽድቅ ባልሆነ ነገር ላይ ልንቆጣና ልንበሳጭ አይገባንም። ከተቆጣና ከተበሳጨን ደግሞ ምናልባት አለመናገር ይመረጣል። ምክንያቱም ቀጥሎ የምንናገረው ነገር የመንፈስ ስለማይሆን ጥሩ ስለማይመጣ። ሁለተኛው ነገር ንቀት፣ ትችት፣ የትችትና የንቀት ንግግሮች የጠላት ንግግሮች ናቸው። ብዙ ጊዜ ባህሪያቸው እንደዚህ ነው። ምዕራፍ 2 ነህምያ 19 ላይ ሆሮናዊውም ሰንበላጥ፣ ባሪያው አሞናዊውም ጦቢያ፣ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቆብን፣ ቀላል አድርገውንም ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ ይላል። እንግዲህ ከንቀት አንድን ሰው ከናቅን ማንንም እንድንንቅ እግዚአብሔር አይፈቅድም፣ ቃሉ አይልም። እግዚአብሔር ታላቅ ነው። ነገር ግን ታላቅ ሆኖ እሱ ማንንም አይንቅም። እግዚአብሔር ሰውን ካከበረ፣ እግዚአብሔር ሰውን በአምሳሉ ከፈጠረ፣ ትልቅ ይሁን ትንሽ፣ የተማረ ይሁን ያልተማረ፣ ጥቁር ይሁን ነጭ፣ ከኛ ብሔር ይሁን አይሁን፣ ንቀት በጣም በጣም ክፉ የሴጣን አስተሳሰብ ነው። ስለዚህ ሰውን ከናቅን፣ ሰውን ከኛ በታች አድርገን ካየን፣ የትም አይደርስም ብለን ካሰብን፣ ከዛ ቀጥሎ የምንናገረው ንግግር ጤነኛ ሊሆን አይችልም። ስለዚህ ሁሌ አክብሮት ሊኖረን ይገባል። ንቀት ሊኖር አይገባም። ከዛ ትችት የሚባለው ነገር የሚያንጽ ምክር አይደለም፣ የሚያንጽ ተግሳጽ ማለት አይደለም። ግን ሰውን የማያንጽ፣ አሁን ሽፍታ አሏቸው። ሽፍታ አይደሉም፣ ከእነሱ ጋር ምንም አያገናኘውም። ቀበሮ ቢመጣበት የምትሰሩት ላይ ያፈርሰዋል አሏቸው። በቃ ሞራላቸውን ለመግደል፣ ተስፋ ለማስቆረጥ፣ ስራውን ለማስቆም ይህ እንዲህ አይነት ትችት ከእግዚአብሔር አይደለም፣ የጠላት መሆኑን እንገነዘባለን ማለት ነው። ሶስተኛው ተንኮልና የፈጠራ ወሬ፣ ውሸት አለበት። የፈጠራ ወሬ እና ውሸት በጣም ማጋነን፣ እውነቱን በጣም ከሚገባው በላይ መለጠጥና ማጋነን የውሸት አካል ነው። እና ደግሞ አንዳንድ ጊዜ ምንም ያልተፈጠረን ነገር ፈጥሮ ማውራት፣ ያልተጣራን ነገር ደግሞ እንደገና ማስተጋባት የጠላት ስራ ነው። ተንኮል ያለበት ነገር መናገር የጠላት ቋንቋ ነው። ምዕራፍ 6 ቁጥር 2 ላይ ስንመለከት በነህምያ ላይ ሰንበላጥና ጌሳም መጥተህ በኦኖ ቆላ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ። አሁን የንቀቱ፣ የቁጣው፣ የስድቡ ነገር ሳይሳካ ሲቀር ደግሞ የተንኮልና የፈጠራ ወሬ ደግሞ ተጀመረ። በማግባባት ጥሩ በሚመስል በማስመሰል የሆነ ንግግር ማለት በሽንገላ የሆነ ንግግር አሳቢ መስሎ ነገር ግን ተንኮለኛ አጀንዳ ይዞ ከፊት በአንደበት ሌላ በልብ ሌላ ሆኖ መናገር ይሄ የጠላት ነው፣ ያጋንንት ነው። ግብዝነት፣ አፋችን የሚናገረውና ልባችን የሚያስበው ሲለያይ ይሄ የጠላት ነው። በጣም መጥፎ አካሄድ ነው። እና እንገናኝ ብለው ላኩብኝ፣ ነገር ግን ክፉ ያደርጉብኝ ዘንድ ያስቡ ነበር ይላል። እግዚአብሔር በእግዚአብሔር መንፈስ የሚመራ ስለሆነና እግዚአብሔርን የሚሰማ ስለሆነ የእነሱንም ማንነት ስለሚያውቅ ስለሚመረምር ሀሳባቸውን ያውቀዋል። በጥሉ እንማከር ነው ጥያቄው። ምክር ጥሩ ነው፣ ግን በተንኮል የተጠነሰሰ ንግግር ነበረ። እኔም ትልቅ ስራ ሰራለሁ፣ እወርድም ዘንድ አይቻለኝም። ስራውን ትቼ ወደ እናንተ በመውረዴ ስራው ስለምን ይታጎላል ብዬ መልእክተኞችን ላኩባቸው። እንግዲህ ጥሩ ንግግር ሲናገሩ እሱ መልሶ ሌላ ነገር ሊል አይችልምና ዋናው ግን ስራውን እየሰራው ነውና አልችልም፣ አልተባበራቸውም። ከዛ እንዲህም ብዬ መልእክተኞችን ላኩባቸው። እንዲህም ቃል አራት ጊዜ ላኩብኝ። እኔም እንደ ፊተኛው ቃል መለስኩላቸው። ሰንበላጥም እንደ ፊተኛው ጊዜ ብላቴናውን አምስተኛ ጊዜ ላከብኝ። በእጁም ውስጥ አንተና አይሁድ አመፅ እንድታስቡ ስለዚህም ቅጥሩን እንድትሰራ ንጉሳቸውም ትሆን ዘንድ እንድትወድ በአሕዛብ ዘንድ ተሰምቷል ተብሏል ይባላል፣ እንዲህ እኮ ተባለ የሚባል ወሬ ማለት ነው። ያልተጣራ የተፈጠረ። ከዛ በንጉሱ በይሁዳ አለ ብለው ስለ አንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል።
ነህምያ ይነግሳል የሚል ነቢያት አቁመሃል፣ ትንቢት እየተነገረ ይባላል። አሁንም ለንጉሱ ይህን ቃል ያወሩለታል። እንግዲህ መጥተህ በአንድነት እንማከር የሚል ክፍት ደብዳቤ ነበረ ይላል። የዛ ዘመን ፌስቡክ ማለት ነው። ክፍት ደብዳቤ። ክፍት ደብዳቤ ምንድን ነው? አልታሸገም። ነህሚያ ብቻ አይደለም የሚያየው፣ ከመልእክተኛው ከሚልከው ሰውዬ ጀምሮ መልእክተኛው ይዞ እስከ ነህሚያ ድረስ እስኪደርስ ድረስ እሱም ያነባዋል፣ መንገድ ላይ ያለ ሰው ሁሉ ያነባዋል። ወሬው በአንድ ጊዜ ተሰራጨ ማለት ነው። አዎ፣ በዛ ዘመን ስም የማጥፊያ መንገድ አንዱ ይሄ ነው፣ ጠላት የተጠቀመበት ማለት ነው። ዛሬም በፌስቡክ ላይ፣ በዩቲዩብ ላይ፣ በመገናኛ ብዙሃን ላይ የሰው ስም ይጠፋል። እንዲህ ተብሏል ይባላል፣ እንዲህ ተወርቷል ይባላል። ለምን እንዴት እንዲህ ይባላል ብሎ ነህሚያ ደግሞ ለዚህ ምላሽ ለመስጠት ሌላ ስራ እንዲሰራ ነው ስራውን ትቶ። ከዛ በኋላ ስራ ይሰራ ይበላሻል፣ ነገር ይቆማል ማለት ነው። ክፍት ደብዳቤ ዛሬም አለ። እንደ ፌስቡክ ያሉ ክፍት ደብዳቤዎች ሰዎችን ስም የሚያጠፉ፣ ክፉ ነገር የሚጽፉ፣ ስድብ የሚጽፉ፣ የተለያየ ነገር። አማኞች የሆንን ክርስቲያኖች የሆንን ለማነጽ የሚጠቅም ነገር እንደዚህ አይነት ላይ ጊዜያችንን ልናቃጥል አይገባንም። ግን አንዳንድ ጊዜ የግድ ፊት ለፊታችን ይደቀናል እና ይህን እናነባለን። ምንድን ነው ያለው ነህሚያ? በእግዚአብሔር አስተሳሰብ ላይ እናየዋለን። ግን ለዚህ ተበሳጭቶ ተቆጥቶ መልስ ለመስጠት ምንም ሲሄድ አንተ ከልብ ፈጥረዋል ብሎ ሲተወውና ወደ ስራው ሲመለስ እናያለን። ትኩረት አልሰጠውም። አንዳንዱን ነገር መልስ መስጠት የማይገባን ነገር አለ። የእግዚአብሔርን ነገር ብቻ ልንናገር ይገባናል ማለት ነው። እና ስም የፈጠራ ወሬ ተንኮል ያለበት ነገር ከእግዚአብሔር አይደለም ማለት ነው። በቃ ልናውቀው ይገባል። እኛም ደግሞ እንዴት ነው ጠላት ሊጠቀምብን የሚችለው፣ በተሐድሶ ስራ ውስጥ እንቅፋት ልንሆን የምንችለው? ይሄንን ነገር የምናስተጋባ ከሆነ፣ የጠላትን የፈጠራ ወሬ የምናስተጋባ፣ የምናዳርስ፣ የምናሰራጭ፣ rebroadcast የምናደርግ ከሆነ ጠላት እየተጠቀመብን ነው ማለት ነው። ለተሐድሶ እንቅፋት ነው፣ ለእግዚአብሔር ስራ እንቅፋት ነው። አያንጽም፣ አይጠቅምም። እኛንም አይጠቅምም፣ የሚሰሙትንም ሰዎች አይጠቅምም፣ እግዚአብሔርንም አያከብርም፣ ምንም አያንጽም። በቃ አጋንንት ብቻ ነው የሚሰራበት ይሄንን። ስለዚህ አማኞች ቋንቋችን፣ አስተሳሰባችን፣ የምንሰማው የምንናገረው የተመረጠ ሊሆን ይገባናል። አንዳንድ ጊዜ ሳንመርጥ እንደዚህ ክፍት ደብዳቤ እጃችን ላይ አገር ምድሩ ተዳርሶ ሲደርስ አጭር የሆነ ሳንበሳጭ ሳንቆጣ አንተ ከልብ ፈጥረኸዋል ብለን ወደ ስራችን ወይም ደግሞ ዝም ማለት ባለብን ጊዜ ዝም ማለት ነው ያለብን እንጂ እኛም ደግሞ አጸፋ እንመልሳለን ካልን ስራው ተበላሸ፣ የጠላት ዓላማ ተሳካ ማለት ነው። እሱ ቋንቋ ውስጥ አወረደን ማለት ነው። ወይም ደግሞ እንነጋገር ይውጣ እውነቱ ማን ያለው የምንል ከሆነ ተሸነፍን ማለት ነው። ስለዚህ ቋንቋችን ይቀየር፣ ቋንቋችን ይፈወስ፣ የምንሰማውና የምንናገረው ይፈወስ። ቁጥር 8 ላይ በዚሁ በምዕራፍ 6 ላይ እንደዚህ የሚል እናነባለን። እኔም አንተ ከልብህ ፈጥረኸዋል እንጂ እንደተናገርከው ምንም ነገር የለም ብዬ ላኩበት ይላል። አጭር አረፍተ ነገር ነው። ክፍት አራቴ ልኮበት ስለ ትንቢት፣ ስለ ንግስና፣ ንጉስ ጋር ወሬ እንደሚዳረስ ደግሞ ይዳረሳል። እንግዲህ አገር ምድሩ በክፍት ደብዳቤ ከተሰራጨ በቃ የዛሬ ጋዜጣ ማለት ነው፣ የዛሬ ኢንተርኔት ማለት ነው፣ ይዳረሳል። ግን ትኩረት አልሰጠም። ለማስተባበል ንጉስ ጋር አልሄደም፣ ኮሚቴ አላቋቋመም፣ ምንም አላረገም። አንተ ከልብ ፈጥረዋል፣ እንዲህ አይነት ነገር የለም፣ ወደ ስራው። የእግዚአብሔር ቋንቋ ለእግዚአብሔር ስራ ያስፈልጋል። ዛሬ ስንቶቻችን ነን የማይገባ ነገር የምንመልስ፣ የማይገባ ነገር የምንናገር፣ ያልተጣራ ነገር የሰማነውን ለወንድሞቻችን ለእህቶቻችን የምናዳርስ የምናሰራጭ? ሰይጣን እየተጠቀመብን ነው። ይሄ ለስራ እንቅፋት ነው፣ ለወንጌል እንቅፋት ነው፣ ለተሐድሶ እንቅፋት ነው። አናውራ ያልተጣራ ነገር፣ ያልታመነ ነገር አናውራ። ተቆጥተው ተበሳጭተው ሰዎች ሊፈጥሩ እንደሚችሉ እናስብ። አሁን እንዲህ አይነት ነገር ምንም የለም። እንዲህ አይነት ነቢይ የለም። ነህሚያ ልብ ውስጥ የለም። ምንም የለም እኮ። ግን ስራ የማይሰራ ሰው ቁጭ ብሎ ሌላ ነገር ሌላ ስራ ይሰራል፣ ይፈጥራል፣ በቃ imagine ያደርጋል። ስለዚህ ልናስተውል ይገባናልና ተንኮልና የፈጠራ ወሬ የጠላት መጠቀሚያ ነውና ልንሰማውም አይገባም። በአጋጣሚ ከሰማን ደግሞ ልናስተጋባው አይገባም። እግዚአብሔር ይርዳን። እንጸልይ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም አንደበታችን ይፈወስ፣ ቋንቋችን ይቀየር፣ ንግግሮቻችን ጌታ እግዚአብሔር ይፈወሱ። የምንሰማቸውን ነገሮች ተቆጣጠርልን። አንተ እርዳንና አግዘን። ለማንኛውም ለጠላት ንግግር እንዳንሸበር እንዳንሸነፍ አግዘን። ቅዱሳንን ሁሉ እርዳ፣ አግዝ፣ አበርታ። በጌታ በኢየሱስ ስም እንጸልያለን። አሜን።